ሰላም ሰላም የኤስኤም YouTube channel ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን እንግዲህ ብዙዎቻችን ያጋጠመን ወደፊትም ሊያጋጥመን የሚችል ነገር ነው ዛሬ ምንዳስሰው። እሱም ምንድን ነው? በአጋጣሚም ሊሆን ይችላል ወይም ደግሞ በስህተት ሆን ብለን አለ አይደለ ባለማስተዋል የሆነ Word file save ሳናረግ እየሰራን ያለ ነው ወይም ደግሞ እየሰራን አጋጣሚ ኮምፒውተራችንን ሳንዘጋ በመሄድ ምክንያት save ሳናረግ የዘጋነው የ document ሊጠፋብን ይችላል። እና እንዴት ነው save ያልተደረገ አንድ document recover ማድረግ የምንችለው የሚለው ነገር ነው የምናየው። በእርግጠኝነት ይሄ የብዙዎቻችን ጥያቄ እንደሚሆንም አልጠራጠርም። ምክንያቱም እኔ research ን በምሰራበት ሰዓት እንዲሁም assignment እንዲሁም የተለያዩ task ኦችን በምሰራበት ሰዓት Word ላይ በሚገርም ሁኔታ እኔ አንዳንዴ አለ አይደለ ምን እንዴት እንደምረሳም አላውቅም፣ ግን just save ሳላደርግ እሄዳለሁ። ከዛ በኋላ save ሳላደርግ ብቻ የሚሄድ ሳይሆን PC ውን ተመልሼ ስመጣ PC ውን ምንም እንዳልተፈጠረ እዘጋዋለሁ። እና አንዳንዴ ይህንን file save አላረክም፣ save ላርግ ብሎ ስለሚጠይቅ እንትን ልንል እንችላለን። እንዴ እንዴት save አላረግ? ግን አንዳንዴ ባልታወቀ ምክንያት just PC ውን ዝም ብሎ shut down ያደርጋል። ከዛ በኋላ ነው የምናስታውሰው እንዴት save አላረኩትም ምናምን ምናምን የሚሉ ነገሮች። እና ምንድነው ዋና ዓላማው እንዴት ነው unsaved Word file ን recover ማድረግ የሚችለው ነው። እንግዲህ ለቻናሉ አዲስ የሆናችሁ SM Solution Master የተሰኘው ቻናል ነው። ይሄ ትምህርታዊ ቻናል፣ ትምህርታዊ ነገሮች ብቻ የሚተላለፉበት፣ ቪዲዮዎች የሚተላለፉበት ቻናል ነው። ስለዚህ subscribe ማድረጋችሁ እንዳትረሱ። በቀጥታ ወደ ዝግጅቱ። እንግዲህ unsaved Word ን recover ለማድረግ ብዙ method ኦች አሉ። ከነዛም ውስጥ እንግዲህ ቢያንስ ለዛሬ አንድ ሶስት ወይም አራት የሚሆኑ method ኦችን ለማየት እንሞክራለን። እንግዲህ የመጀመሪያው method ምንድን ነው? ለምሳሌ Word file ን እንከፍታለን። የትኛውም ያለንን Word file ማለት ነው። ወይም ደግሞ Word app እንከፍታለን። ከዛ በኋላ ምን እናደርጋለን? ፋይል መጀመሪያ ያው blank ነው የሚሆነው። ይሄን update ነው የሚለኝ። So blank ባዶ data ማለት ነው። ይህን ከከፈትን በኋላ የመጀመሪያው እንትን የሚሆነው ምንድን ነው? ቀላሉና ከ simple ኡ ወደ ከባዱ ነው የምንሄደው። ከባድ ሲባል ያው just complex ከመሆን አንጻር እንጂ ክብደት ኖሮታል። ቀላሉ ምንድነው? እዚህ ጋር ቀጥታ በ right side፣ በ left side left panel ላይ ማለት ነው። ሁሌም ቢሆን due to crash ሊሆን ይችላል ወይም ደግሞ በእኛ ዝም ብለን save ሳናደርግ የዘጋነው እንደነገርኳችሁ ቅድም ማለት ነው። እንደዚህ አይነት ፋይል ያመጣል። ያው document recovery የሚል "Word has recovered the following file, save the one you wish to keep" ይላል። ያችሁት ያ ለትንሽ ጊዜም ቢሆን ይህንን በዚህ በኩል ያስቀምጥልናል ሙሉ ለሙሉ እስኪጠፋ ድረስ ማለት ነው። So ይሄ recover ለማድረግ አንዱ ነው። Auto recover እና ማድረግ ይችላል ማለት ነው። ለምሳሌ ይህንን click ባደርገው ይከፍተዋል። ከዛ በኋላ እንደምታዩት ይህንን አሁን save አላደረኩትም። በሚገርም ሁኔታ ቅድም just save ሳላደርገው ነው የወጣሁት። ይህንን እንደምታዩት save የማድረግ chance ኡን ይሰጠናል ማለት ነው። በተመሳሳይ ይኸው ይህንንም እየጠየቀን ነው። ይህንን save ላርግልህ እያለኝ ነው። ይህንንም በተመሳሳይ save እንዳደርግ chance ኡን ይሰጠኛል። ለምሳሌ ይህንንም አሁን ዝም ብዬ ዘጋሁት ይባል፣ ይህንንም ዝም ብዬ ዘጋሁት ይባል፣ don't save አልኩት ልበል። ያው don't save አላልኩትም፣ ግን በቃ ዘግተነዋል፣ ጠፍቶብኛል፣ save ሳላደርገው ዘግቷል ብለን እናስብ። አሁን ይሄ የመጀመሪያው step ነው። አሁን ወደ ቀጣዩ step ነው የምንሄደው ማለት ነው። ይሄ ራሱ እዚህ ጋር የሚሰጠን ነበረ፣ chance ኡ ሰጥቶናል። እሱንስ ካልሰጠንስ ብለን ደግሞ እናስብ። Just እንዲህ blank ብቻ ካመጣስ ብለን እናስብ። ይሄ ወደ method two ይወስደናል ማለት ነው። እንግዲህ method two ምንድነው የምናደርገው? ፋይል ውስጥ እንገባለን። በደንብ ተከታተሉኝ። ከዛም በኋላ info፣ ይኸው info የሚለውን እንነካለን። ከ info በኋላ ምንድን የሚል አለ እዚህ ጋር? Manage versions የሚል አለ። እሱን ስንነካ recover unsaved documents ይላል። ይኸው እሱን እንጫናለን። ከዛ በኋላ ይኸው unsave የተደረገ፣ ከዚህ በፊት unsave የተደረገ ፋይል አለ። ከዚህ በፊት አውኮም ብዬ ያጠፋሁት ማለት ነው። ሙሉ ለሙሉ ያጠፋሁት save ሳላደርግ። ይኸው ይህንን እንጫንና open እንለዋለን። ይኸው እንደምታዩት ይከፍተዋል ማለት ነው። ከዛ በኋላ save እንድናደርግ እድሉን ይሰጠናል። ይህንን እንደ እንትን ብዬ ነበር ከዚህ በፊት ሳስተምርበት የነበረው ነው። Just ለዛ ነው save ያላደረኩት። So save as ካልነው ይሄንን data save ለማድረግ እድሉን ይሰጠናል ማለት ነው። እንዳልኳችሁ ይህን save እንበለውና ምንድን ነው የምናደርገው? Word እንከፍታለን። ከዛን blank page እንከፍታለን። ፋይል ውስጥ እንገባለን። Info ውስጥ እንገባለን። ከዛ manage version የሚል አለ። ከዛን recover unsaved data ማለት ነው። ይሄ አንዱ ሁለተኛው method ነው ማለት ነው። ወደ ሶስተኛው method ስንመጣ ደግሞ በመጀመሪያ Word እንከፍታለን። ከዛን ፋይል ውስጥ እንገባለን። ከዛን option የሚለውን tab እንጫናለን። በ left panel ላይ ምን የሚል እናገኛለን? እንደምታዩት እዚህ ጋር left panel ላይ ማለት ነው save የሚል እንትን እናገኛለን። አይታችሁታል እዚህ ጋር save የሚል ማለት ነው። እቺ ካሉት ኦፕሽኖች ውስጥ save የምትለዋን እንጫናለን። ከዚህ ውስጥ ምን የሚል አለ? እንደምታዩት ብዙ option አለ። እዚህ ጋር auto recover file location ይላል። Location ኑን እንዲጠቁመን ነው። So ምን እናደርጋለን? ይሄን select እናደርገዋለን። ይሄን right click copy። So ይህንን select ካደረግን በኋላ በቀጥታ ምን እንሄዳለን? ወደ File Explorer እንሄዳለን ማለት ነው። ይሄ ነው File Explorer የሚባለው። Right click እናደርግና File Explorer አዲስ እንዲከፍትልን ማለት ነው። ይህንን ካደረገ በኋላ የቱ ጋር እንሄዳለን? እዚህ home button ያለበት እዚህ ጋር የ home button ላይ እዚህ ጋር እንመጣና paste እንለዋለን። Paste እንለውና enter እንጫናለን ማለት ነው። ይህንን ስንጫን unsaved የሆነውን በስም ማወቅ አለብን በመጀመሪያ ደረጃ። ግን ካላወቅነውም ደግሞ አይተን recognize ማድረግ የምንችል ከሆነ እንፈልገዋለን። ለምሳሌ በ folder ነው የሚያስቀምጠው። ይሄው ይሄኛውን ተመልከቱ። Unsaved data ችን ይሄን ነው። ከዛ ምን እናደርገዋለን? የ SD file ነው፣ unsaved data እንደማለት ነው። SD file ኡን right click እናደርግና ኮፒ እንለዋለን። ከዛም ወዴት እንሄዳለን? Word file እንሄዳለን። ከዛን ፋይል ላይ እንገባለን። ይሄንን እንዘጋዋለን። ፋይል ላይ ከዛን open ከነካም በኋላ እዚህ ጋር recover unsaved document የሚል አለ እንደምታዩት፣ እሱን እንጫነዋለን። ከዛን እዚህ ጋር ነው paste የምንለው ማለት ነው። እንደ አጋጣሚ ከዚህ በፊት paste ስላልኩት አጋጣሚ አምጥቶታል። ግን paste ስንለው replace ላድርጉ ይላል፣ ተመሳሳይ ፋይል ስላለ ማለት ነው። ይሄው ይህንን paste ብለነዋል ብለን ብናስብ ከዛ በኋላ ምን እናደርገዋለን? Open እንለዋለን ማለት ነው። ይሄው እንደምታዩት save ያልተደረገውን ፋይል በዚህ መልኩ ያመጣልናል ማለት ነው፣ እድለኞች ከሆንን ማለት ነው። ነገር ግን ከነዚህ ሶስት method ኦች ውጪ ለምሳሌ completely permanently ጠፍቷል ብለን እናስብ እንችላለን። Accidentally delete አድርገነዋል ብለን እናስብ። Delete ም አድርገነው፣ accidentally delete ም አድርገነው፣ ለምሳሌ የሆነ ፋይል እንውሰድ። Document ላይ እንግባና where is document? እዛን ይህንን Delete ብለነዋል ብለን እናስብ፣ delete ሆኗል ብለን እናስብ። አጋጣሚ የሆነ ሰው delete አድርጎብናል ወይ በሆነ case እድለኞች ከሆነን ምን እናደርጋለን? አንድ ያለን አማራጭ recycle bin ውስጥ እንገባለን። Recycle bin ውስጥ ስንገባ ይኸው ምዕራፍ 1 ይላል። እድለኞች ከሆነ ምንድን ነው የምናደርገው? ይሄንን እንነካና ምን እናደርገዋለን? Recover እናደርገዋለን። ይህንን restore ወይም ደግሞ recover እንደማለት ነው። Restore እናደርገዋለን። እድለኞች ከሆነ ይሄንን የምናገኝ restore ስንለው ከዚህ ከ recycle bin ይወጣና የነበረበት document ላይ ይገባል። ምናልባት የነበረበትን document እንደው ማናስታውሰው ከሆነ እንትኑን እንይዝና title ኡን፣ ይሄ ስሙን ማለት ነው። ከዛን የት ላይ ሄደን search እናደርገዋለን። Already restore አድርገነው እዚህ ጋር paste ብለን ስሙን search እናደርገው ካለበት ውስጥ ፈልፍሎ ያወጣልናል ማለት ነው። ነገር ግን ጭራሽ completely ጠፍቷል ብለን ብናስብ፣ recycle bin ውስጥም ያለው permanently ጠፍቷል ብለን ብናስብ ያለን አማራጭ አንድና አንድ ብቻ ነው። እሱ ምንድነው? የ recovery tool application ማውረድ አለብን፣ recover የሚያደርግ። ለዚህም ወሳኝ የሚባል tool አለ። እሱ ምንድነው? Recoverit የምትባል application አለች። እቺ ማለት ነው። Recoverit የምትባላለች። እሷን ምን እናደርጋለን? እንከፍታለን ማለት ነው። ያለን አማራጭ እሱ ነው። ብቸኛው ያለን አማራጭ እሱ ነው። ይሄ setup ኡ ነው። Just እንዴት እንደሚጫን ዝም ብዬ highlight ላይ ያሳያችሁ ብዬ ነው። ራሱ ሲጨርስ ይሄ ይገባና ምን ያደርጋል? App ኡን ይከፍትልናል ማለት ነው። እንደምታዩት so በዚህ መሰረት እናገኘዋለን ማለት ነው። ስለዚህ ይህንን እንክፈተው። ይህን እንከፍተዋለን። ከዛ በኋላ እዚህ ጋር ምን ይለናል? Recover ልናደርግበት ያስብ ወይም ደግሞ የጠፍቶብናል ብለን የምናስበው ዲስክን እንድንመርጥ ያደርገናል። Select location to start recovery ይላል። አይታችሁት ከሆነ ይሄኛውን ያሉትን ዲስኮች በሙሉ እንትን እያለ ነው፣ gather እያደረገ ነው። በመጀመሪያ ትንሽ ልንጠብቀው ይገባል። ያሉት ብዙ ከሆኑ ደግሞ የዲስክ ብዛታቸው ብዙ ከሆነ ሊቆይም ይችላል። የኔ just C ና D ስለሆነ ነው። እና እዚህ ጋር ደግሞ ሌላ flash ሰክቼ ስለሆነ እንጂ ሁለት ነው። So እንደምታዩት እኔ C ላይ የጠፋብኝ ብዬ እናስብ ከ C ላይ፣ so ይሄንን select አደርግለታለሁ። So ምን ማድረግ ይጀምራል? Search ማድረግ ይፈልጋል። እንግዲህ እንደ ፋይል ብዛቱ ሊቆይም ይችላል። ብዙ ፋይል ካለው የ C file ሊቆይ ይችላል። ነገር ግን ደግሞ ምንም የተወሰነ ፋይል ካለው ወዲያው እንትን ሊለው ይችላል፣ ሊያገኘው ይችላል። እና ምንድነው ይኸው እንደምታዩት ገና 3% ነው። ይሄ 100% እስኪደርስ መጠበቅ አለብን ማለት ነው። So እዚህ ጋር ደግሞ ምን ያመጣል? Recover የሚደረጉት የጠፉ recover የሚደረጉ ፋይሎችን እዚህ ጋር ያመጣል። እዚህ ጋር እንዳለ ፋይሉን ያመጣል scan እያደረገ ማለት ነው። እዚህ ጋር ደግሞ recover የሚደረገው after that ሁሉንም ከጨረሰ በኋላ ምንድነው የምናደርገው? Recover እንለዋለን። ያው እዚህ ጋር recover ስንለው የጠፉ ፋይሎችን በሙሉ ይመልስልናል ማለት ነው። Recover ያደርግልናል። So እቺ Recoverit የተባለችው app በጣም ወሳኝ ነች። So free ነው። ስለዚህ ማውረድ ትችላላችሁ ከጉግል ላይ ወይም ደግሞ ሌላ website ላይ ገብታችሁ ማውረድ ትችላላችሁ። So ይህን ይመስላል አራቱ method ኦች። ከአራቱ እንግዲህ አንዱ recover ሊያደርግላችሁ ይችላል ማለት ነው። እንግዲህ እንደነገርኳችሁ Recoverit app ዋ እችን ነው የምትመስለው። እንደምታዩት እንትን እንዳትሉ፣ ሌላ እንዳታወርዱ። Wondershare Recoverit ትባላለች። እሷን አውርዱ። ከዚህ በተጨማሪ ከላይ የነገርኳችሁ method ኦች ለመጠቀም ሞክሩ። እንግዲህ የዛሬው ዝግጅት ይህንን ይመስላል። ቀላል ነው። እንዴት የጠፋብንን የ Word file እንዲሁም ደግሞ Recoverit Word ብቻ ሳይሆን ቪዲዮም ሊሆን ይችላል፣ ሙዚቃ፣ ሌላም ነገር ሊሆን ይችላል። እሱ recover ያደርግልናል። በእነዚህ አራቱን method ኦች ወይም አምስት method ኦች ተጠቅመን recover ማድረግ እንችላለን ማለት ነው። የዛሬው ዝግጅት ይህን ይመስላል። በቀጣይ እንዲሁ አስተማሪ በሆነ ቪዲዮ እንመለሳለን። Subscribe ማድረጋችሁን አትርሱ፣ like ማድረጋችሁን አትርሱ፣ comment፣ እነዚህ ነገሮች ስለሚጠቅመኝ ማለት ነው። ለነበረን ቆይታ አመሰግናለሁ። ሰላም።